እንጂ ሙያ ከዩቱብ ይባላል እና ዛሬ ደግሞ ይህንን የመሰለ ቆንጅዬ የአበባ ጎመን አሰራር ነው ማሳያችሁ። እንደምትወዱት አልጠራጠርም። የምሬ ነው የምላችሁ። በጣም በጣም ቆንጆ ነው። እስኪ እንግዲህ ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ከኔ ጋር ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ረቢል ዓለሚን። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ዛሬ ደግሞ የአበባ ጎመን ይሄን ሙክት ልንሰራ ነው። ይሄን ሙክት እንዴት እንደምንሰራው አብረን የምናይ ይሆናል ማለት ነው። የአበባ ጎመን ያው ሀገራችን አለ ማለት ነው። እና በመጀመሪያ ይሄን ከትፈዋለሁኝ። ያኔ በጣም በጣም አይደለም እና በዚህ በብረት ድስት አገነፍለዋለሁ ከትፌ ማለት ነው። ጨው ጨምርና ገንፈል አደርገዋለሁ፣ አሳያችኋለሁ። እዚህ ጋር ግማሽ ኪሎ ስጋ አለኝ። ይህን ግማሽ ኪሎ ስጋዬን ከጨው ጋር ጨው ጨምሬ ምንም ነገር ሳልጨምር ከዛ ቀቅለዋለሁ፣ ብስል አደርገዋለሁ ብቻውን ማለት ነው። ብስሚላ ውሃ ጨምራለሁኝ። እንደዚህ ውሃ ጨምሬ ቀቅለዋለሁ ማለት ነው። ብስሚላ እንደምታዩት መጠኑን አይታችሁ ነው የምትከትፉት። ቀይ ቀይ ስጋ ብቻ ነው የተጠቀምኩት ማለት ነው። አጥንት ያለው ምናምን ልትጠቀሙ ትችላላችሁ። እኛ ጋር ደግሞ አጥንት ያለው ምናምን አንጠቀምም። በዶሮም መስራት ትችላላችሁ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe አድርጉ። እስከ ቪዲዮ ፍጻሜ አብራችሁ በሆን ቆይታችሁን ከኔ ጋር በማድረግ አብራችሁ ቆዩ። ዛሬ የአበባ ጎመን እንዴት እንደሚሰራ አብረን እናያለን። መልካም ቆይታ። ሰዎቼ እንደዚህ እንደምታዩት የአበባ ጎመኔን በዚህ መልኩ ቆራርጬ አዘጋጅቻለሁ። እንደምታዩት ይሄ ቂጡን ቆራርጬ ጥያለሁ ማለት ነው። አሁን ጨው ጨምራለሁ። ምክንያቱም ይሄ ባጥበው ውሃ ስለማይገባው በጨው መገንፈል አለበት ማለት ነው። ቆሻሻ ምናምን ካለ ውልቅ ብሎ እንትን ይላል ማለት ነው። ከዛ አጠለዋለሁ በማጥለያ ማለት ነው። ከዛም በኋላ አጠለዋለሁኝ። ከዛ ጠብሰዋለሁ በዘይት። አሁን ወደ እሳታችን ላይ እንጣደው። ሙቅ ውሃ ነው ያዘጋጀሁት፣ ምክንያቱም ጥብስ እንዲልልኝ ነው የምፈልገው። ብስሚላ እንደዚህ ይበቃዋል። ትንሽ ገንፈል ሲል እናጠለዋለን በማጥለያ ማለት ነው። ከዛ እንጠብሰዋለን ማለት ነው። ውድ ተመልካቾች እስከ ቪዲዮ ፍጻሜ አብራችሁ ቆዩ። ስጋችን እንደዚህ የሆነ ነው። ይሄንን ከላይ ይገፋለሁ። ይሄ ከላይ የሚያሰፋውን ከላይ ግፍፍ እያልጋችሁ መጣል አለባችሁ ማለት ነው። ሰዎቼ እንደምታዩት አገንፍዬ ማጥለያ ላይ አድርጌዋለሁኝ የአበባ ጎመኔ ማለት ነው። እዚህ ጋር ዘይት እያጋልኩ ነው። ይሄ አንዴ ጠብሼበት ስለነበረ ነው ዘይቱ ትንሽ ቀላ ያለው። ይሄ መጨረሻ ይሆናል። ከዛ አበባ ጎመኔን እጠብሳለሁ ማለት ነው ቆንጆ አድርጌ እና ስጠብስ አብረን እናያለን። አብራችሁ ቆዩ። Like እና share subscribe ማድረጋችሁን እንዳትረሱ። እንደምታዩት ፀሐይ ስላለ ነው በመስኮቱ እንደዚህ እንትን እያልኩ ነው ያለሁት፣ እየጠበስኩ ነው። እየጠበስኩትን ላሳያችሁ። እንደዚህ አድርጋችሁ ቆንጆ አድርጋችሁ ሳያርባችሁም በጣም ጥሬ ሳይሆን እንደዚህ አድርጋችሁ ወርቃማ color እስከሚሆን መጥበስ አለባችሁ። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። መልካም ቆይታ። በዶሮ መስራት ትችላላችሁ በነገራችን ላይ ማለት ነው። በስጋ ብቻ አይደለም የአበባ ጎመን የሚሰራው ማለት ነው። ውዶቼ መልካም ቆይታ። ጠብሼ ስጨርስ ተመልሰን እንገናኛለን። ሰዎቼ እንደምታዩት ዛህራዬን እንደዚህ በዚህ በአማረ መልኩ ጠብሼ ጨርሻለሁኝ። እዚህ ጋር የገበታ ቅቤ ጨምሬያለሁ ብረት ድስት ላይ ማለት ነው። ከዛም በኋላ ይሄን የገበታ ቅቤው እንደዚህ አቀልጠዋለሁኝ። ከዛ ካቀለጥኩት በኋላ እዚህ ጋር ሽንኩርት፣ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት አዘጋጅቻለሁኝ እጨምራለሁ ማለት ነው። ጨምሬ ጠብሼ ከዛ ከጠበስኩኝ በኋላ ይሄው የድንብላል ቅጠል ከትፌ አዘጋጅቻለሁ።
ከድንብላል ቅጠሉ ጋር ጠብሰዋለሁ ማለት ነው። እንደምታዩት ስጋ መረቅ ያስፈልገኛል። ስጋዬ በስሎልኛል። በደንብ አድርጋችሁ ማብሰል ይኖርባችኋል። አብራችሁ ቆዩ ውድ ቤተሰቦቼ። ነጭ ሽንኩርታችንን እንጠብሳለን ማለት ነው። እንደምታዩት ቀለጠልኝ የገበታ ቅቤው። የገበታ ቅቤ ከሌላችሁ ዘይትን ማድረግ ትችላላችሁ፣ ግን ያው ቆንጆ ያደርገዋል ጣዕሙን የገበታው ቅቤ ማለት ነው። ለዛ ነው። Like፣ share፣ subscribe አድርጉ ቤተሰቦቼ። እንደምታዩት ነጭ ሽንኩርቴን ሽታው እስከሚወጣ ይሆን ደስ የሚል ሽታ አለ የነጭ ሽንኩርቱ፣ እንደዛ እስከሚሆን ድረስ መጥበስ አለባችሁ። ከዛ እንደዚህ ከጠበስኩኝ በኋላ ቢስሚላ ይሄንን ከትፌ ያዘጋጀሁትን የድንብላል ቅጠል ጨምራለሁ። ከዚህ ጋር ደግሞ በደንብ አድርጌ መጥበስ ይኖርብኛል። አልተመቸኝም ይሄንን እንትን ለማለት። ከዛም በኋላ ውድ ተመልካቾቼ እንደዚህ ካደረግን በኋላ በደንብ ትንሽ ቢያንስ አንድ 2 ደቂቃ ምናምን መጥበስ ይኖርብናል። አብራችሁ ቆዩ። ቪዲዮውን like፣ share፣ subscribe ማድረጋችሁን እንዳትረሱ። ተመልካቾቼ እንደዚህ ከጠበስኩኝ በኋላ እንደምታዩት ሳህና ላይ ይሄን ያክል ቀንሻለሁ። እዚህ ጋር ደግሞ የተወሰነ አስተርፌያለሁ። ከዛም በኋላ መረቅ ጨምራለሁ። ብስሚላ ስላልተመቸኝ ነው እንትን ለማለት ማለት ነው። እና በአንድ እጄ እየቀረጽኩ ስለሆነ የስጋ መረቅ ጨመርኩኝ። ከዛም በኋላ የስጋ መረቄን አሁን ከጨመርኩኝ በኋላ እንደምታዩት ነው። እዚህ ጋር ያስቀረሁት ነጭ ሽንኩርትና የገበታ ቅቤ አለ ትንሽ። ከዛም በኋላ ምን አደርጋለሁኝ? ከዚህ ጋር ስጋውን እያወጣሁኝ ጨምራለሁ። ብስሚላ እኔ እንግዲህ ብዙ ጊዜ የምሰራው ውጭ ዜጋ ጋር ነው እና እንደዚህ እንደ አረቦቹ ከብሳ ያን ያክል አልሰራም። ብዛት ኢዳም ነው የሚፈልጉት፣ እንደዚህ ማለት የለብናን ምግብ የውጭ ምግቦች ነው ብዛት የሚፈልጉት ማለት ነው። እና ብዙ ጊዜ የምሰራው የአረቦቹ ምግብ አልሰራም ማለት ነው። አልፎ አልፎ ነው የምሰራው፣ ያው በብርቅ ነው። ሙምኪን በወር አንድ ጊዜ ከብሳ ልሰራ እችላለሁ ምናምን። ኢንሻአላህ በሰራው ሰዓት አሳያችኋለሁ ማለት ነው። እንደምታዩት ስጋዬን ጨመርኩኝ። እንደዚህ ስጋዬን ከጨመርኩኝ በኋላ ከላይ የአበባ ጎመኑን እጨምራለሁ ማለት ነው። ብስሚላ እንደዚህ የአበባ ጎመኔን እንደዚህ በአማረ መልኩ እንትን ብየዋለሁ ማለት ነው። እንደዚህ በአማረ መልኩ ስለጠበስኩት በጣም ነው መልኩ ማሻአላ ተበረከላ በጣም ያምራል። እንደዚህ አርጌ በነጭ ሩዝ ነው የሚበላው። በነገራችን ላይ ነጭ ሩዝ አጋጣሚ ሆኖ ማታ ሰርቻለሁ ማለት ነው። እና እንደዚህ ይሄንን የቀነስኩትን እዚህ ጋር ቀንሼ ያስቀመጥኩትኝ እንትን ብስሚላ ይሄንን ቀንሼ ያስቀመጥኩትን ነጭ ሽንኩርትና የድንብላል ቅጠል ከላይ ጨምራለሁ። ከዛ ከላይ ከጨመርኩ በኋላ ተመልሰን እንገናኛለን። ለመቀረጽ ስላልተመቸኝ ነው። ውድ ተመልካቾቼ like እና share subscribe ማድረጋችሁን እንዳትረሱ። መልካም ቆይታ። ተመልካቾቼ እንደምታዩት ከላይ ጨምራለሁ። ከዛም በኋላ መረቅ ጨምራለሁ ማለት ነው። አሁን ጨርሻለሁ። እስከሚበስል ድረስ ብቻ ነው የምጠብቀው ማለት ነው። ትንሽ መጥበሱ ምናምን አድካሚ ነው። ሌላ እንኳን ቀላል ነው። ከዛ እንደዚህ ያደርጋለሁ። ብስሚላ የስጋ መረቁ ነው። ከዛ እስከሚበስል ድረስ ክድን አድርጌ አበስላለሁ ማለት ነው። በደንብ መብሰል አለበት። ቆንጆ ይሆናል። እንደምታዩት ሲበስል ደግሞ ታዩታላችሁ። በጣም ቆንጆ ነው፣ ይጥማል። በነገራችን ላይ ያው አትክልት ነው። አትክልት ስለሆነ ያኔ አዲስ ነገር አይደለም ማለት ነው። እና ውዶቼ እላችኋለሁ፣ በጣም ወዳችኋለሁ፣ አከብራችኋለሁ። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe አድርጉ ማለት ነው። መልካም ቆይታ። ሲበስል ተመልሰን እንገናኛለን። ተመልካቾቼ ቤተሰቦቼ እንደምታዩት የአበባ ጎመኔ በዚህ መልኩ በስሎልኛል። በጣም ነው ቆንጆ የሆነው። በነገራችን ላይ ጣዕሙ ጨው መጨመራችሁን እንዳትረሱ ማለት ነው። እንደምታዩት በጣም ቆንጆ ሆኗል። እንደዚህ አድርጋችሁ መስራት ትችላላችሁ። ጣዕሙ wow ነው።
ወላሂ እኔ ብዙ የአበባ ጎመን የምወድ አይደለሁም፣ ግን ይሄንን አልፎ አልፎ እበላለሁ እና ቆንጆ ነው ጣዕሙ። በተለይ ከእንትን ጋር ከቂጣ ጋር ምናምን ይጥማል። ከሩዝ ጋር እንኳን እኔ ብዙ የሩዝ ወዳጅ አይደለሁም። ከሩዝ ጋር እንኳን ያን ያክል አይደለም። ነገር ግን ከቂጣ ጋር ምናምን ይበላል ማለት ነው። ውድ ተመልካቾቼ ስለነበረን ቆይታ ከልብ አድርጌ አመሰግናለሁኝ። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። በጣም ወዳችኋለሁ። መልካም ቀን ተመኘሁላችሁ።